xBlast ን እንዴት አድርጋችሁ withdraw እንደምታደርጉ ሙሉ ቪዲዮ ላይ የማሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እዚህ ጋር ብዙዎቻችሁ የምትጠይቁኝ collect የሚለው አልመጣም እያላችሁ ብዙዎቻችሁ ትጠይቁኛላችሁ። ይሄ collect የሚለው የሚመጣው በ24 ሰዓት ከሆነ ይሄ 100% ሲሆን፣ በአንድ ሰዓትም ከሆነ ይሄ 100% ሲሆን ነው። እዚህ ጋር ራሱ fill የሚል ይመጣላችኋል፣ እንዲሁም collect የሚል ይመጣላችኋል ማለት ነው። ዝም ብላችሁ እናንተ በፈለጋችሁ ሰዓት collect ማድረግ አትችሉም። ይህንን ደግሞ በየ24 ሰዓቱ እየገባችሁ collect ማድረግ ከፈለጋችሁ እዚች ጋር ያለችው mission እየገባችሁ ስሯት ብዬ ከዚህ በፊት ቪዲዮ አሳይቻችኋለሁ። ልክ እንደዛ አንዴ የሰራችሁትን ድጋሚ መስራት ነው። ዝም ብላችሁ አንዳንዴ ስትነኩት right right ያደርጋል። ከዛ confirm mission የምትለውን ከነካችኋት በየ24 ሰዓቱ እየገባችሁ እንድትወስዱ ያደርጋችኋል ማለት ነው። በየሰዓቱ እየገባችሁ ከምትወስዱ በቀን አንድ ጊዜ ማለት ነው። እንደዛ አድርጋችሁ በቀላሉ እንትን ማለት ትችላላችሁ። አሁን ወደ withdraw ስንሄድ ምን ታደርጋላችሁ? እዚህ ጋር የ wallet ምልክት አለች። የ wallet ምልክቷን አንዴ እነካታለን። እሷን ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር xBlast wallet ኣችሁን ነው የሚያመጣላችሁ። ወደ xBlast wallet ኣችሁ መላክ ከፈለጋችሁ ወደዚህ address ነው fee የምታስገቡት ማለት ነው። Ethereum አለ፣ xBlast እዚህ ጋር የ wallet ኣችሁ address ኦች ናቸው። እንዲሁም ወደ MetaMask መላክ ከፈለጋችሁ MetaMask wallet አከፋፈት ከዚህ በፊት ቆየት ብሏል ትንሽ የሰራሁት ቪዲዮ አለ። ያንን ገብታችሁ የማታውቁ ካላችሁ ማለት ነው። እዚህ ጋር ይችን የቀስት ምልክቷን አንዴ እንንካት። ይችን ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ጓደኞቼ MetaMask wallet connect ብትሉት እዚህ ጋር ያስቸግራል፣ connect አያደርግላችሁም ቶሎ። ስለዚህ ምን እናደርጋለን? Import wallet የምትለውን እንነካና እዚህ ጋር እንደምታዩት private key ይጠይቀናል ማለት ነው። የ MetaMask ኣችንን private key አምጥተን እዚህ ጋር እናስገባለን። Private key ያችሁን እዚህ ጋር paste ካደረጋችሁ በኋላ continue የምትለውን ከታች አንድ ጊዜ እንነካታለን። እሷን ስትነኳት ትንሽ load ያደርግና እንደምታዩት wallet ኣችንን በተሳካ ሁኔታ አገናኝተናል ማለት ነው። እንደምታዩት ሌላ wallet ተጨምሯል። የ MetaMask wallet ኣችሁን እዚህ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ወደዚህ withdraw ለማድረግ፣ ወደዚህ ለማውጣት ይሄኛውን wallet እንነካለን አንድ ጊዜ። እንደምታዩት እዚህ ጋር የ wallet ኣችሁ ይመጣላችኋል። ይሄ ወደዚህ ነው አሁን withdraw የምናደርገው ማለት ነው። ከዛ ወደ home ትመለሱና እዚህ ጋር withdraw የምትለውን እችን አንድ ጊዜ እንነካታለን። እሷ ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር የ MetaMask wallet ኣችሁ መሆኑን እርግጠኛ ሁኑ። ይህን እንደዚህ ነክታችሁ እንደምታዩት ይሄኛው የ xBlast ነው፣ እዚህ ጋር የ MetaMask ነው ማለት ነው። ከዛ እችኑ አንድ ጊዜ እንነካና amount ታስገባላችሁ ምን ያህል ማውጣት እንደምትፈልጉ። እኔ ለጊዜው 50ውን ላውጣና ላሳያችሁ። 50 አደረግኩት። ከዛ እዚህ ጋር withdraw የምትላለች withdraw እናደርገዋለን ማለት ነው። እሷ ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል። ድጋሚ withdraw የሚለውን አንዴ እነካዋለን። ይህን ስትነኩት እንደምታዩት fee እየጠየቀ ነው። 0.04 ዶላር ነው እየጠየቀን ያለው፣ በጣም ትንሽ ነው። ይህንን fee አሁን እንዴት አድርጋችሁ እንደምታስገቡ ላሳያችሁ። Fee ለማስገባት ጓደኞቼ ወደ MetaMask wallet ኣችሁ ከሄዳችሁ በኋላ ኔትወርኩን እንቀይረዋለን። እዚህ ጋር BNB ላይ ነው ያለው። ይህን ኔትወርኩን ወደ ምን ታደርጉታላችሁ? ወደ Arbitrum One። ይህንን እዚህ ላይ ካደረጋችሁ በኋላ እንደምታዩት Arbitrum One ላይ ይሆንና Ethereum ይመጣላችኋል ማለት ነው። እዚህ ጋር Ethereum የሚለውን ይሄንን አንድ ጊዜ ትነኩታላችሁ። ይሄንን ስትነኩት በዚህ መልኩ ይመጣላችኋል። ወደ ላይ ሳብ ታደርጉና receive የሚል አለ። ይህንን receive የምትለውን ነክታችሁ address ኣችሁን copy ታደርጋላችሁ። Address ኣችሁን በዚህ መልኩ ኮፒ ካደረጋችሁ በኋላ ወደምትልኩበት platform ትሄዱና ምሳሌ እኔ ለጊዜው ከ CWallet ነው የምልከው። እዚህ ጋር USDT ያለኝ USDT ን መጀመሪያ ወደ Ethereum እቀይረዋለሁ ማለት ነው። ያው ሙሉ process ኡን አሳየን ስላላችሁ ነው። 2.50 USDT ነበር። ይሄን 100% ልበልና ወደ 0.00 ምናምን Ethereum ቀየር ነው swap እንለዋለን ማለት ነው። ይችን swap የምትለውን ከታች ነካለው። Swap confirm እለዋለሁ። Password ይጠይቀኛል። እዚህ ጋር password አስገባለሁ። የምታዩት swap successful ይለናል። ስለዚህ ወደ Ethereum በተሳካ ሁኔታ ቀይረነዋል ማለት ነው። ስለዚህ Ethereum ኣችን ላይ እንሂድ። Ethereum ላይ ስንገባ እንደምታዩት 2.48 Ethereum ኑሮናል ማለት ነው። ስለዚህ ወደዛኛው wallet እንልካለን። Send የምትለውን እንነካታለን። በ Binance ሊሆን ይችላል፣ በ KuCoin፣ በፈለጋችሁት ልክ እንደዚህ አድርጋችሁ ነው የምልኩት። እዚህ ጋር send ካልኩኝ በኋላ ምንድነው የምመርጠው? እዚህ ጋር ይችን እመርጣለሁ ማለት ነው። Arbitrum የምትለዋን እመርጣለሁኝ። ጋር እንደምታዩት Binance አለ፣ Ethereum አለ፣ Optimism የተለያዩ አሉ። ስለዚህ እኛ የምንፈልገው Arbitrum ነው። Arbitrum ላይ እናደርገዋለን። እዚህ ጋር ቅድም ኮፒ ያደረግነውን address paste እናደርጋለን ማለት ነው። Address ኣችንን ካስገባን በኋላ መላክ የፈለግነውን amount እናስገባለን። ሁሉንም ልላከውን ለጊዜው እንደዚህ ታደርጋላችሁ። እንደዚህ ካደረጋችሁ በኋላ send now የምትላለች ከታች፣ እሷን አንዴ እነካታለን። Confirm ትሉታላችሁ። እዚህ ጋር password ኣችሁን በድጋሚ ታስገባላችሁ። የምታዩት እየላከ ነው ማለት ነው። ከተወሰኑ ደቂቃዎች በኋላ ወደ MetaMask wallet ኣችን ወደ Arbitrum One ይገባልናል ማለት ነው። በዚህ መልኩ ነው የምንልከው። እንደምታዩት successful ብሎናል። አሁን ወደ MetaMask wallet ኣችን እንሂድና check እናርግ። እሺ፣ ወደ wallet ኣችን ሂደናል። Refresh ታደርጉታላችሁ።
እንደምታዩት በተሳካ ሁኔታ Arbitrum One ወደ wallet ኣችን አስገብተናል ማለት ነው። እንደምታዩት 2.35 ደርሶኛል። 2.50 ነበረ፣ ተቆራርጦ 2.35 ደርሶኛል ማለት ነው። በዚህ መልኩ ወደ wallet ኣችሁ ለ fee የምትከፍሉትን ማስገባት ትችላላችሁ ማለት ነው። ስለዚህ አሁን wallet ኣችን ላይ ብር አለ። ስለዚህ ወደ XBlast እንመለስና fee ያችንን ከፍለን ወደዚህ እናስገባ። ከዛ በፊት እዚህ ጋር import token የምትለውን አንዴ ንኳት። ይቺን ስትነኳት እንደዚህ አይነት ነገር ያመጣላችኋል። Custom token የሚለውን ትነኩና እዚህ ጋር token address የሚል አለ። ይሄንን address ቴሌግራም ቻናላችን ላይ ከዚህ በፊት እንደምታዩ እዚህ ጋር አስቀምጬላችሁ ነበር። በድጋሚ አሁንም ከታች አስቀምጥላችኋለሁ። ይቺን address ከታች ያለችውን WXBL contract address የምትለውን ይቺን ከታች ያለችውን ቁጥሯን ከዚች ጀምራችሁ እሷን ኮፒ ታደርጋላችሁ ማለት ነው። ከዛ እዚህ token address የሚለው ላይ ወይም ደግሞ custom token ላይ ገብታችሁ መጀመሪያ ላይ ያሳያችሁ ቦታ ትሄዱና ይቺን paste እናደርጋታለን ማለት ነው። Address ኡን paste ስታደርጉት እዚህ ጋር እንደምታዩት ራሱ ይሄን ያስገባላችኋል። WXBL 18 ይመጣላችኋል። ስለዚህ ይሄንን import የሚለውን አንዴ ትነኩታላችሁ ማለት ነው። ይሄንን import የሚለውን ልክ ስትነኩት WXBL የሚል እዚህ ጋር እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። ይሄ ከመጣልን በኋላ ወደ application ኣችን እንመለስና ወደ ቴሌግራማችን እዚህ ጋር withdraw እያደረግን ነበር ቅድም። ይሄንን cancel እንበለውና ድጋሚ refresh እናድርገው። እሺ፣ ሁሉንም ነገር ካስተካከላችሁ በኋላ ትመለሱና withdraw የምትለውን አንዴ ትነኳታላችሁ። በነገራችን ላይ withdraw ስታደርጉ አልሄድ እያላችሁ፣ fee ኑሯችሁ ምናምን አልሄድ እያላችሁ ከተቸገራችሁ እዚች ጋር ይችን አንዴ ትነኳትና account ኣችሁን ቀንሶ አልመለስ ካላችሁ ማለት ነው። እዚህ ጋር ስትገቡ እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር ከደቂቃዎች በኋላ፣ ከ50 ደቂቃ በኋላ ይመለሳል። እዚህ ጋር refund ማድረግ ትችላላችሁ ማለት ነው። እዚህ ጋር send send ያላችሁት ሳይላክ account ኣችሁ ላይ ሳይገባ ከዚህ ላይ ይቀንሳል። ያ ከቀነሰባችሁ እንዳትደነግጡ ብዬ ነው። እዚህ ጋር ገብታችሁ ይቺን ነክታችሁ ከ50 ደቂቃ በኋላ refund ማድረግ ትችላላችሁ። ይሄን ላሳውቃችሁ ብዬ ነው። እዚህ ጋር ምን ታደርጋላችሁ? Wallet ኣችንን እንመርጣለን። ይሄኛው ነው MetaMask wallet ኣችን። 50 ነው መላክ የፈለግነው። ስለዚህ 50 amount እንላለን። Withdraw የምትለውን ይቺን አንዴ እንነካታለን ማለት ነው። ይቺን ስነኳት በዚህ መልኩ ይመጣላችኋል። ድጋሚ withdraw የሚለውን እንነካለን። የምታዩት 0.02 ነው የሚቆርጠው ይለናል። ከዛ send የምትል ትመጣላችኋለች ማለት ነው። ይቺን send የምትለውን አንድ ጊዜ እነካታለን። Transaction successful ብሎናል። እንደምታዩት በዚህ መልኩ በተሳካ ሁኔታ ልከናል። ይሄ busy ምናምን የሚለው ከዛ በኋላ የመጣ ነው፣ ችግር የለም። በዚህ መልኩ አሁን በተሳካ ሁኔታ ልከነዋል ማለት ነው። ይሄኛውን close እንለዋለን። Home page ስንመለስ እንደምታዩት 61 ዶላር የነበረን ማለት ነው። 50ውን አውጥተነዋል ማለት ነው። ወደ MetaMask wallet ኣችን እንሂድና አሁን ገብቷል አልገባም የሚለውን እኔ ጓደኞቼ እንደምታዩት ወደ MetaMask wallet ኤ ወደ Arbitrum One ገብተናል ማለት ነው። እንደምታዩት token ኑ ገብቶልናል ማለት ነው። 50 WXBL ወደ account ኣችን ገብቷል ማለት ነው። የቆረጠን fee ደግሞ 0.30 ምናምን ነበር I think ያስገባነው 35፣ 1 ዶላር ራሱ አይሆንም፣ 0.02 ምናምን USDT ነው የሚቆርጣችሁ፣ 0.02 ዶላር ማለት ነው። በጣም ትንሽ ነው። በዚህ መልኩ ገብቶልናል ማለት ነው። እስኪ አሁን ማድረግ ከፈለጋችሁ እዚህ ጋር ይችን ሁለት ቀስት ምልክቷን አንዴ ትነኳታላችሁ። ከዛ እዚህ ጋር swap የሚለውን እንነካለን። እዚህ ጋር Ethereum የሚለውን ወደ WXBL እናደርገዋለን። ይሄኛውን ደግሞ ወደ ፈለጋችሁት፣ እኔ ወደ USDT ላድርገው እና አሁን ባትሸጡ በጣም እመርጣችኋለሁ። ዋጋው በጣም ወደ ላይ ወደ ታች እያለ ነው። ትላንትና አሁን 20ው 1.6 ምናምን ሆኖ ነበረ። ከዛ 30ው ደግሞ 0 ነጥብ ምናምን እያለ በቃ ዋጋው የሆነ አንድ ቦታ እየቆመ አይደለም። አንዴ ላይ ይወጣል፣ አንዴ ታች ይወርዳል። አሁን ይሄንን ብናየው ወይ ሁለት ምናምን ይሆናል ወይ አንድ ምናምን ይሆናል። ቺን get quote የምትለውን አንዴ ትነኳታላችሁ። እሷ ስነኳት fetching ምናምን ይላችሁና ትንሽ ጠብቁታላችሁ። እንደዚህ error ካላችሁ ድጋሚ አድርጉት፣ try again በሉት። እሺ፣ ይኸው እንደምታዩት አሁን እንደነገርኳችሁ 50ው 1 ዶላር ነው እያለኝ ነው አሁን ማለት ነው። ስለዚህ ባትሸጡት አሪፍ ነው። ቀስ ብላችሁ ዋጋው ሲስተካከል እየጨመረ ሲሄድ የምንሸጥ ይሆናል ማለት ነው። ይሄንን ግን መሸጥ ከፈለጋችሁ እዚህ ጋር swipe የምትላለች፣ እቺን ወደ ጎን swipe ካደረጋችኋት ይሸጥላችኋል። ወደዚህ ካደረጋችሁት ወደ USDT ይቀይርላችኋል። መቀየር ከፈለጋችሁ በዛ ማለት ነው። እኔ ያው ሽጡ አላችሁም አሁን ባትሸጡት አሪፍ ነው። ሌላ ጊዜ ቀስ ብላችሁ ብትሸጡት፣ ይህን 50 ሁላ ሰብስባችሁ በ1 ዶላር fair አይደለም። ስለዚህ ቀስ ብላችሁ ብትሸጡት አሪፍ ነው እላችኋለሁ። እና የጠየቃችሁኝ ጥያቄ በዛሬው ፕሮግራም የመለስኩላችሁ ይመስለኛል። መልሼላችኋለሁ ብዬ ተስፋ አደርጋለሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።